ክርስቲያን ተብለው የሚጠሩ sect ኦች አሉ፣ ግን ሁሉም ክርስቲያኖች አይደሉም። ይልቁንም የክርስቶስ ተቃዋሚዎች ሆነው ክርስቲያን የሚል ስም ያላቸው መናፍቃን አሉ። ኦርቶዶክስ ተብለው ኦርቶዶክስ የሚል ስም ስላላቸው ኦርቶዶክስ ናቸው ማለት አይደለም።
Eastern ኦርቶዶክሶችን መናፍቅ ሊያስብል የሚችል schism already happen አድርጓል እና እሱንም ነገር in depth እናየዋለን ማለት ነው።
እንደው ከታረቅንስ በምን ቅድመ ሁኔታዎች ነው የምንታረቀው የሚለውን፣ ሃይማኖት compromise እየተደረገ አይደለም። ሰማዕታት የሞቱለትን ነገር በጠረጴዛ ዙሪያ ተደራድሮ reconciliation።
ስለዚህ የሁለት ባህሪ ትምህርት በቅዱሳን አበው፣ በቤተ ክርስቲያናችን ቅዱሳን አበው በሁሉም unanimously like ምንም አይነት በር ሳይከፍት ወይም ደግሞ በአንድነት ያወገዙት ጉዳይ ነው። ይህንን ከማውገዝ ደግሞ historically አላረፉም።
በ60ዎቹ የነበሩት ትውልዶች ቤተክርስቲያንን ናቋት። ይሄ ምንድን ነው? ቤተክርስቲያናችንና አስተምህሯ በቂ አይደለም፣ የዚህን ዓለም complexity challenge ለማድረግ በቂ አይደለም ብለው አምነው ነበር።
ስልጣን የያዙ ሰዎች or in the church sense ክህነት ላይ ያሉ ሰዎች ምናምን ምናምን openly ነገርየውን advocate ሲያደርጉት ስለማያዩ ይሄ like የምስራቅ ኦርቶዶክሳውያንን እንትን ተጽዕኗቸውን openly የሆነ admit የሚያደርግም የለም። ነገርየውን እንደ ተሐድሶቹ ከዚህ ወጥቼ ነበር ተመለስኩኝም የሚል የለም። Basically
ካቶሊኮች የሰሩትን ጥፋት Eastern ኦች ወንድሞቻቸው፣ እንግዲህ ሁለቱም ሌቦች ነበሩ በኬልቄዶን ጉባኤ፣ ወንድሞቻቸው ደግሞ አሁን እየደገሙት ነው ማለት ነው።
በእኛ በሀገራችን ሰዎች አመንዝራ nature የተፈጠረ disaster ነው የሚመስለው nature ኡ እና ከውስጥ ሆነው ወደ ውጭ ሄደው በመቀላወጥ የመጣ በሽታ ነው።
እውነትን የሚቃወም፣ በአባቶቻችን ደም የሚቀልድ፣ ሰማዕታት የሞቱለትን truth compromise የሚያደርግ፣ የ1000 ዓመታትን እውነት በጠረጴዛ ድርድር እፈታለሁ የሚል secular በሆነው ዓለም የነበረው ዲፕሎማሲ ቤተክርስቲያን ሲገባ
እስካሁንም disaster ኡ አለ። Sentimental የሆኑ መዝሙሮች፣ ይሄ like ስሜትን መቀስቀስ ላይ ብቻ ትኩረት ያደረጉ፣ ስጋዊ ambition ን ብቻ evangelize የሚያደርጉ፣ ያው ጸጥ ያለውን የኢትዮጵያ ይሄ monastic የሆነውን ባህሪዋ Liturgical and monastic የነበረውን ባህሪ የኢትዮጵያን ፍጹም ለውጠውት ይሄ የመድረክ ዝም ብሎ ዜማዎች መዝሙር ላይ ይሄ modern የሆነ መዝሙሮች።
liturgical እኛ ከተሐድሶች ጋር ስንዳረቅ ሌላ ማዕበል ግን ቤተክርስቲያኒቱን ውስጥ ለውስጥ paralyze እያደረጋት
ከውስጥ ተሐድሶቹ፣ ከውጭ ደግሞ like Protestants ያው for the same ambition ወይም ደግሞ ለተመሳሳይ ጎል፣ ያ ለተመሳሳይ ዓላማ አብረው ቤተክርስቲያንን ሲያስጨንቋት ቆይተዋል።
ተመሳሳይ ዓላማ። Catholicism ለዘላለም ተጠልቶ ቀርቷል። ኢትዮጵያ ነው ለዘላለም አብቅቷል ማለት ነው። Oriental Orthodoxy በሁሉም scale የመጀመሪያውና ቀጥተኛው እንደሆነ የታወቀ ነው ማለት ነው። እና እነሱ በቁጥር ሊበልጡን ይችላሉ፣ እኛ ግን በእውነት እንበልጣቸዋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ እንዴት ቆያችሁ ተመልካቾቻችን? ታዝ ፖድካስት ጀምሯል። የዛሬው ፕሮግራማችን ትኩረቱን የሚያደርገው የ Ethiopian Orthodox Church ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የመለካውያን በስም Eastern Orthodox ተብለው ብዙ ጊዜ የሚጠሩት ወይም የሁለት ባህሪ አማኞችን በአጠቃላይ መሰረት ያደረገ በሁለቱ መካከል ላይ ያለውን ልዩነት፣ በእኛና በእነሱ መካከል ያለውን ልዩነት፣ በተለይም አሁን አካባቢ ትንሽ threat እየሆነ ስለመጣ እሱ ላይ ትኩረት ያደረገ ይሆናል። ከእኔ ጋር መጥምቅ አለ። መጥምቅ እንዴት አለ?
እግዚአብሔር ይመስገን ሰውነት።
Okay መጥምቅ፣ like ከዴቭ ጋር I guess Oriental Orthodoxy ን በደንብ አድርጋችሁ discuss አድርጋችኋል። የዛሬው ፕሮግራማችን ግን more of center የሚያደርገው ከሁለት ባህሪ አማኞች ጋር more of አሁን ኢትዮጵያ ኦርቶዶክሲ ላይ ምን አይነት threat አለ የሚለውን address ለማድረግ ነው በዋናነት። እንዲሁ foundation ኑ ዝም ብሎ lay down ለማድረግ፣ ያው ቤተክርስቲያን እንደሚታወቀው በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አምስት አሁን like tentatively ወደ አምስት የሚሆኑ waves of threat ኦች ወይም ደግሞ ችግሮችን አይነት አሁን አምስተኛው phase ላይ ያለን ይመስለኛል። Historically ስንጠቅሰው ትንሽ sense ይሰጣል እና መጀመሪያ like ከአይሁዳውያን በዮዲት ጉዲት አማካኝነት 9th century አካባቢ Yeah, በ9ኛው ክፍለ ዘመን ላይ በዮዲት ጉዲት አማካኝነት የደረሰብን የሆነ ብዙ martyrdom ኦች የነበሩበት፣ ብዙ ቤተክርስቲያኖችን
በዘጠነኛው ክፍለ ዘመን ላይ። የማሳደድ ማለት ነው።
Yeah, እና ብዙ like literature ኦቻችንን ያጣንበት።
እንዳለ የ first millennium literature እና tradition እንግዲህ በዮዲት ጉዲት 40 ዓመት የሚል tradition አለ። ግን ያው 40 የሚለው ፍጹም ለማለትም ነው እና 47፣ 22 እነዚህ እንግዲህ ፍጹም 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 የሚልም mystical ትርጉም አላቸው እና ፍጹም ጥፋት it created a disconnect between the first millennium and the second። የመጀመሪያው 1000 ዓመት እና ሁለተኛው 1000 ዓመት የክርስትና ታሪክ እንዲበጠሱና እንደ አዲስ basically reset ነው ያደረግነው። እና ከዛ በፊት የነበረው አስተምህሯችን፣ literature ኣችን አብዛኞቹ ጠፍተዋል። የመጀመሪያው ከአይሁዶች የደረሰብን ጭፍጨፋ ነው። እንግዲህ ሁሉም ጨፍጭፈው ነው። እኛን ያልጨፈጨፈን ያለ አይመስልም። ቡዲስቶች እንኳን በመንፈስ ይዋጉናል ብዬ አምናለሁ። ሁሉም በታሪክ ኢትዮጵያውያን ላይ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ተነስተዋል እና የመጀመሪያ አይሁዶች ነው የጀመሩት።
Then comes ያው የግራኝ አህመድ፣ የካቶሊኮቹ ነው የሚቀድመው፣ like ከግራኝ አህመድ የግራኝ አህመድ፣ yeah, 16th century ላይ የነበረው የግራኝ አህመድ የ Islamic persecution ኑ ነው ማለት ነው።
Islamic
ያው ግራኝ አህመድም ያደረሰው disaster ደግሞ እንደገና ቤተክርስቲያን ከዮዲት ጉዲት በኋላ እንደ አዲስ reset አድርጋ እንደ አዲስ ተነቃቅታ ቤተክርስቲያን
ይብሳል። Peak ላይ ደርሳ ነበር።
በደንብ yeah, የቤተክርስቲያን peak የሚባለው ላይ ደርሳ ብዙዎቹ ቅዱሳኖች ተነስተው ብዙን framework ጥለውት ካለፉ በኋላ እነ አቡነ ተክለ ሃይማኖት፣ እነ አቡነ
ኤዎስጣቴዎስ፣
ኤዎስጣቴዎስ፣ እነ አቡነ ዜና ማርቆስ፣ ብዙዎቹም ቅዱሳኖች ካለፉ በኋላ የመጣው ደግሞ የግራኝ አህመድ disaster ነው።
Peak ኡ ላይ ሲደርስ ነው።
Yes.
Peak ኡ ላይ ሲደርስ
ሲደርስ አንድ ይላክብናል።
Islamic የሆነ persecution ከእስልምና የመጣ።
Yes, በዋናነት ያኔ ለእሱ የሆነ ለ rifle ለመጀመሪያ ጊዜ access ነበረው። ይሄ የሚተኮሱ ጦር መሳሪያዎችን አገኘ ከ Ottoman Turks supply ተደረገ። ያንን access አድርጎ ከታችኛው የኢትዮጵያ በኩል ገብቶ like ኢትዮጵያን እስከ ጫፍ ድረስ
ምንም አልተረፈም።
Yeah, በጣም massive የሆነ disaster ነበር የደረሰብን።
ስምንተኛው ሺህ ራሱ ደርሷል ብሎ መጀመሪያ ጊዜ ፍካሬ ኢየሱስም የተጻፈው በዚህ persecution እንዲህ አይነት ጥፋት ታይቶ ስለማይታወቅ ሁለተኛው wave የ Islamic ነው፣ ከእስልምና የመጣብን persecution።
ብለው እንዲያምኑ ካደረገ Yeah, then በሱሲኒዮስ ጊዜ 17th century ላይ
ሶስተኛ wave ማለት ነው።
The third wave ከካቶሊኮች እና ይሄ ከሉተራን ጊዜማ እናስተውለውም ደግሞ ከጎን አብረዋቸው Protestants ነበሩ። ያው ካቶሊኮቹ በከፈቱት በር ተከትለው ገብተው እስከ ዛሬ ድረስ የቀሩ remnant የሆኑ እነ ቅባት ጸጋ ምናምን የመሳሰሉ፣ ያው የካቶሊኮቹ more of like kingdom ኡን like manipulate ለማድረግ govern
እንዳለ መንግስቱን በሙሉ ይሄ top to bottom የሚለውን approach ነው የተጠቀሙት። እንግዲህ ፕሮቴስታንቶች bottom to top፣ ከታች ወደ ላይ ነው። ምዕመኑን ከማሳመን እምነትን መሸርሸር ነው፣ እንደ ቫይረስ ነው። የካቶሊኮቹ ሊብስ ይችላል።
ከላይ convert አድርገው
ከመንግስት ከሱስንዮስ ጀምረው ወደ ታች ነው የወረዱት። ይሄ በአንድ ጊዜ እንግዲህ systemic paralysis የሚፈጥር ነው እና
ብዙ ሰማዕታትም የነበሩ
ወደ 30,000 የሚሆኑ ሰማዕታት ላይ በሱስንዮስ ተገድሏል ማለት ነው። እና በስተመጨረሻም ሱስንዮስ by the way በሰላም ነው ስልጣኑን የለቀቀው ለልጁ ለፋሲለደስ። የምትፈልገው ይህንን ደም መፍሰስ ነው ወይ ብሎ ልጁ በተናገረው ጊዜ ልቡ ተነክቶ ከስልጣን ወርዷል እና Catholicism ለዘላለም ተጠልቶ ቀርቷል። ኢትዮጵያ ነው ለዘላለም አብቅቷል ማለት ነው በፈሰሰው ደም ምክንያት ነው።
የሉተራኖቹ infiltration ግን ያው
ከዛ ግን በጣም የሚያስገርመው የካቶሊኮቹ መውጣት ተከትሎ immediately እዛ ደግሞ ካቶሊኮቹና ፕሮቴስታንቶቹ የራሳቸው የሆነ ጥልና ፉክክር ስላላቸው ካቶሊኮቹ እንደወጡ ሰምተው ካቶሊክ አይደለንም ብለው በፋሲለደስ ቤተ መንግስት የገቡ ነበሩ። በጣም የሚገርመው ማለት ነው። Like ፒተር የሚባል ሰውዬ ሉተራን፣ ጀርመን ሉተራን ነበር እና በስተመጨረሻ እሱም እንግዲህ የካቶሊኮቹን አካሄድ ለመሄድ ሞክሮ ፋሲለደስን ለማሳመር ስራ ጀመር። ልክ
ከሱሲኒዮስ በኋላ ፋሲለደስ።
ካቶሊኮቹ ሱስንዮስን እንዳሳመኑት ሉተራኖቹ ደግሞ ፋሲለደስን ለማሳመን ጀመሩ ማለት ነው።
እዛ ስላለው schism ምናምን እኛ በደንብ well informed
ስላልሆነ በመካከላቸው ያለውን tension አንድ አይነት like ስማቸው በመቀየሩ ምክንያት ትንሽ ተቀባይነት አግኝተው ግን በኋላ የግብፁ ጳጳስ ይህን ሰውዬ ከሀገር አስወጣልኝ ብለው ሌላ የሃይማኖት በሽታ አልፈልግም ብለው በመናገራቸው እሳቸውም የሉተራኑም ምንድን ነው መናፍቅም ከሀገር እንዲወጡ ተደርጓል ማለት ነው። ጦሱ ግን ካቶሊኮቹና ሉተራኖቹ የተከሉት ጦስ ግን እንግዲህ ቤተክርስቲያኒቱን brutal እንደውም ከምንድን ነው ከ Judaism like አይሁዶቹ persecute ካደረጉትና ከሙስሊሞቹ ይብሳል። ለምን? ምንፍቅናው እስከዛሬ ድረስ አለ። ዋልድባ አለ፣ ጎንደር አለ፣ በጣም ምስራቅ ጎጃም አለ፣ ሸዋ አለ። ትንሽ ወሎ ነው ትንሽ spared የሆነውና ሁሉም major province ኦች ላይ እስከ አሁን ድረስ ቅባትና ጸጋ የሚባል ንስጥሮሳዊ አስተምህሮ እስካሁን ድረስ persist አድርጓል ማለት ነው። እና top to bottom ስለነበር efficient ነበር ወይም ደግሞ በቀላሉ ብዙ ቦታ መድረስ ችሏል ማለት ነው። እና ይሄ ደግሞ ስንተኛው wave ሆነ ማለት ነው? ሶስተኛው።
The third wave ይሆናል ማለት ነው። The fourth, I believe, is recently like ከ1960ዎቹ በኋላ የመጣው like the fourth and the fifth ልንላቸው እንችላለን። Or ደግሞ the fourth አድርገን ልናያቸው parallel ም ሊሆኑ ይችላሉ። ልክ እንደ ካቶሊኮቹ እና እንደ ሉተራኖቹ አይነት nature ያለው ደግሞ የተሃድሶ ፕሮቴስታንቶች movement ነው። Like የእነሱ ደግሞ more of bribe በማድረግ ሰውን ይሄ በመደለል በሚለው ቃል ይገልጸዋል። ብዙውን የኢትዮጵያ innocent የሆነውን ሕዝብ መጀመሪያ ከገቡ በኋላ ከ1960ዎቹ 50ዎቹ በኋላ ያው የኃይለ ሥላሴ ይሄ diplomatic nature የፈጠረውም ችግር ነው። እና እነሱ like the Protestants እዚህ like strong የሆነ hold እንዲያገኙ አድርጓቸዋል ማለት ነው። Yeah, እና በፕሮቴስታንቲዝም የመጣው ፈተና
ፕሮቴስታንቲዝም እና ተሐድሶችም አንድ ላይ ማለት።
ተሐድሶ። Yeah, ተሐድሶች ከውስጥ ተሐድሶቹ፣ ከውጭ ደግሞ like Protestants ያው for the same ambition ወይም ደግሞ ለተመሳሳይ ጎል፣ Yeah, ለተመሳሳይ ዓላማ አብረው ቤተክርስቲያንን ሲያስጨንቋት ቆይተዋል።
ለተመሳሳይ ዓላማ።
የተሐድሶ peak ያው የነ በሻው or ምናምን የነሱ
ከ10 ዓመት በፊት የነበረው peak ማለት ነው።
Yeah, peak ሊባል ይችላል። እና ከውጭ ሆነው ያው ፕሮቴስታንቶቹ major የሆነ damage አድርሰዋል። ከውስጥ ያለው የተሐድሶቹ yeah from the inside ያው
የሚብሰው ግን from the inside ያለው ነው። በጣም የሚገርመው።
እስካሁንም disaster ኡ አለ። Sentimental የሆኑ መዝሙሮች፣ ይሄ like ስሜትን መቀስቀስ ላይ ብቻ ትኩረት ያደረጉ ስጋዊ ambition ን ብቻ evangelize የሚያደርጉ ያው ጸጥ ያለውን የኢትዮጵያ ይሄ monastic የሆነውን ባህሪዋ Liturgical and monastic የነበረውን ባህሪ የኢትዮጵያን ፍጹም ለውጠውት ይሄ የመድረክ ዝም ብሎ ዜማዎች መዝሙር ላይ ይሄ modern የሆነ መዝሙሮች ላይ origin ኣቸው የማይታወቅ
Liturgical ስሜ መዝሙር፣ ታይታ፣ ጭፈራ፣ ጩኸት እንግዲህ ፍጹም ከኦርቶዶክስ ተቃራኒ ናቸው። ዝምታ፣ ምስጋና፣ ስርዓት፣ ማህሌት፣ ሰዓታት ከሚለው ተቃራኒ alternative የሆነ ክርስትናን አስለምደውን
አሁን ኦርቶዶክስ የሚባለው ያ እንዲመስል አድርገዋል።
አድርገዋል።
ይሄ disaster በጣም በጣም ከባድ ነው። Notice ም አናደርገውም። Like ሌላ ጊዜ በደንብ የተሃድሶ ያደረሱብንን Yes, permanent የሆነውን damage በደንብ አድርገን እናየዋለን።
Legacy ያቸው።
ዛሬ ግን we are interested on the Eastern Orthodox እና ከእነሱ በኩል እየደረሰብን ያለውን and the fifth wave ሊባል በሚችል መልኩ ቤተክርስቲያን ላይ እየደረሰባት ያለውን ብዙ ሰዎችም ደግሞ conscious ያልሆኑበትን yeah እና ተሐድሶችም እንዲሁ ሳይታወቅባቸው ነው like in the end።
የሰይጣን ባህሪ ነው እንግዲህ። ሰይጣን ጌታችን እረኛ በበር ይመጣል ማለት ነው። ሰይጣን ደግሞ በመስኮት ቦርቡሮ ነው የሚመጣው።
ተመሳስሎ ነው የሚመጣው። And somehow top to bottom ነው ሁለተኛው። Like እንደ መናፍቃን ከስር ከክርክርና ከመዳረቅ አይደለም የሚጀምሩት። ይሄ paralysis ይባል political science ላይ፣ like nervous system ኡ ከተመታ ሌላው paralyzed ይሆናል። እና ከዋነኞቹ ጀምሮ፣ ከላይ ጀምረው ምንድን ነው በጳጳሳት ደረጃ ይሰራሉ፣ school of theology ውስጥ ይሰራሉ። And ተቀስተው ማለት ነው፣ grafted ሆነው ተቀስተው ገብተው በውስጡ ግን ጥልቅ የሆነ ንቀት፣ ጥልቅ የሆነ ምንፍቅና፣ source ኡ ከየት እንደመጣ የማይታወቁ toxicity ዎች፣ መርዛማ የሆኑ አስተምህሮት እና ደግሞ እንቆረቆራለን ባዮች። እንግዲህ ሰይጣን ጥበበኛ ነው፣ የወደቀ መልአክ ነው። የወደቀ መልአክ ነው ማለት እንግዲህ like multiple complex የሆኑ calculations ነው የሚሰራው። ማለት ለምሳሌ ራሱ ችግር ፈጥሮ ራሱ ችግር ፈቺ ሆኖ ሁለት ገደል አዘጋጅቶ ነው የሚጠብቀን። ከዚህኛው አመልጣለሁ ብለው ሲዘሉ እዛኛው ውስጥ ይገባሉ ብሎ calculate አድርጎ አንደኛው የአንደኛው ችግር ፈቺ አድርጎ
አስመስሎ ማለት ነው።
ምንድነው legitimacy እና ተአማኒነት ተቀባይነት እንዲኖረው አድርጎ ይመጣል ማለት ነው ሰይጣን። እና behind the curtain ከመጋረጃው በስተጀርባ እኛ ከተሐድሶች ጋር ስንዳረቅ ሌላ ማዕበል ግን ቤተክርስቲያኒቱን ውስጥ ለውስጥ paralyze እያደረጋት ምንድን ነው እንደ መፈንቅለ ቤተ መንግስት ሊባል የሚችል ማለት ነው እንግዲህ። እና ራሽያ እንግዲህ ከራሽያ የመጣ ምንድን ነው መንግስቱ ኃይለማርያም ራሽያ ሊማር ሄዶ ሲመለስ ታማኝ ይሆናል ተብሎ የታሰበው መንግስቱ ኃይለማርያም በንጉሱ ተልኮ ንጉሱን ገልብጧቸዋል። እና በተመሳሳይ መንገድ ከቤተ ክህነቱ ታማኝ ይሆናሉ ተብለው ወደ Eastern Orthodoxy schools of theology ግሪክና ቪላዲሚር seminary ይላኩ የነበሩ finally ተመልሰው ግን መፈንቅለ ቤተ መንግስት ቤተ ክህነት እያደረጉ ሙሉ ለሙሉ systematically ማለት ነው with an absolute denial ቤተክርስቲያን ይህንን አታስተምርም እያሉ ownership ኡን እነሱ እየወሰዱ ውስጥ ለውስጥ ሙሉ ለሙሉ ቤተክርስቲያኒቱን take over እያደረጓት ይገኛሉ።
ቤተ ክህነት
እና ይሄ በጣም የሚያስደነግጥ የሚደነግጥ ልብ ላለው ሰው ማለት ነው። እና alarming የሆነ እና በውስጡ እጅግ ብዙ ምንፍቅናዎች infiltrate እየተደረጉ ያሉበትና in the long run ደግሞ ቤተክርስቲያኒቱ ልክ እንደ ካቶሊኮች ነው የሚሆነው በስተመጨረሻ። በዚህ የሚያምን ሰው ፓትሪያርክ ሊሆንም ይችላል። ማየት ያለበት በዚህ አስተምሮች የሚያምን ሰው ወይ ቤተ መንግስት ወይ ቤተ ክህነት ይገባል፣ እንደ ሱስንዮስ መጨፍጨፍ ይጀምራል። ስለዚህ ካቶሊኮች የሰሩትን ጥፋት Eastern ኦች ወንድሞቻቸው፣ እንግዲህ ሁለቱም ሌቦች ነበሩ በኬልቄዶን ጉባኤ፣ ወንድሞቻቸው ደግሞ አሁን እየደገሙት ነው ማለት ነው። እና እነዚህን ሌቦች expose ማድረግ ያስፈልጋል። መናፍቃንን expose ማድረግ ያስፈልጋል ማለት ነው።
So like የፕሮግራሙ ዓላማ more of አሁን እዚህኛው ነገር ላይ ትኩረት ያደረገ ይሆናል ማለት ነው። ስለዚህ like ይህንን በር የከፈቱት መጀመሪያ ላይ establish እንዲደረግ strong hold እንዲኖራቸው በሩን የከፈቱት maybe like የቅድም እንዳልነው ኃይለስላሴ ኃይለስላሴ።
አፄ ኃይለስላሴ። በእግዚአብሔር የተቀቡ ንጉስ ቢሆኑም ብዙን መልካም ነገር
ቢያደርጉም
ይሄ ዘመናዊነትና ዓለማዊነት ecumenism እጅግ ብዙ የ20ኛው ክፍለ ዘመን ምንፍቅናዎችንና ሀሳቦችን ኢትዮጵያ ላይ ተክለዋል።
አዎ exactly። እና ያው እሳቸው በከፈቱት በር more of ይሄ theologic school በጣም ecumenist የሆነ mind ስላላቸው ከሁሉም ጋር ነው obviously እንትን የሚሉት እና
Ecumenist የሚለውን ሰርማት እዚህ ጋር።
Which means like ያው trans religious የሆነ like dialogue ኦች እንዲሁ ሲታይ word ኡ ክፉ የማይመስል ነገር ግን ይሄ ነገርየው identity ን እና truth ን በጠበቀ መልኩ ሳይሆን more of ክፍት የሆነ ልቅ የሆነ dimension በመያዝ ከሁሉም ጋር የተስማማ አይነት nature
at the
expense of truth ማለት ነው more of። እና ከ evangelical ፕሮቴስታንቱም ከካቶሊኮቹም ጋር ከ Eastern Orthodox ጋር ከሁሉም ጋር የ like
አንድ ነን እያለ የሚያጨበጭብ 20ኛው ክፍለ ዘመን ላይ የተነሳ እንቅስቃሴ እና አደገኛ የሆነ፣ መርዛማ የሆነ፣ በውስጡ እውነትን የሚቃወም፣ በአባቶቻችን ደም የሚቀልድ፣ ሰማዕታት የሞቱለትን truth compromise የሚያደርግ፣ የ1000 ዓመታትን እውነት በጠረጴዛ ድርድር እፈታለሁ የሚል secular በሆነው ዓለም የነበረው ዲፕሎማሲ ቤተክርስቲያን ሲገባ ነው።
Exactly. So like ይህንን ነገር ከስሩ ጀምረን address ማድረግ ነው የዛሬው ሀሳባችን። So like ከ origin ኑ ጀምረን ነገርየውን ትንሽ እናንተ Oriental Orthodoxy ን discuss ስታደርጉ አውርታችኋል I guess፣ ግን like ዝም ብለን origin ኑን አይተነው የነገርየው መመዘዣ ምንድን ነው? ስለዚህ modern time ላይ ምን አይነት መልክ ይዞ፣ እንደውም እኔ የሚመስለኝ it's not ያው like the Protestants በጀት በጅተው በትክክሉ ሰው እየላኩ infiltrate እያደረጉ ቤተክርስቲያንን like ለመረበሽ ይሞክራሉ። It's known fact። እኛ ግን I guess የኛው side ግን from the Eastern Orthodox ወደኛ targeted የሆነ mission ይዘው እየመጡብን ሳይሆን እኛ እየሄድን more of የእኛ ecumenistic mind እና ይሄ like more of በእነሱ impressed በመሆን በእኛ በሀገራችን ሰዎች አመንዝራ nature የተፈጠረ disaster ነው የሚመስለው nature ኡ እና ከውስጥ ሆነው ወደ ውጭ ሄደው በመቀላወጥ የመጣ በሽታ ነው የሚመስለው more of። ይሄ ደግሞ like በውስጡ ያው ትዕቢትና ለ Ethiopian Orthodoxy ያላቸውን
አሁን ሌሎቹ ምንድን ነው waves of persecutions ወይም ደግሞ የኢትዮጵያ ቤተክርስቲያን ላይ የመጡት challenge ኦች እነሱ መጥተውብን ነው። ይሄ አምስተኛው ግን ይሄ Eastern Orthodoxy ቤተክርስቲያኒቱ ላይ እያመጣ ያለው አደጋ እኛ ራሳችን አንተ እንዳልከው ማለት ነው ፈልገናቸው ሄደን ነው። እና ፈልገናቸው የሄድነው ደግሞ እንግዲህ ምንድን ነው፣ ነብዩ ሕዝቅኤል ምዕራፍ 16 ላይ እስራኤላውያንን እነሆም አመነዘራችሁብኝ ይላል የሰራዊት ጌታ እግዚአብሔር ይላል። እና ሌላ ቦታ ደግሞ እግዚአብሔር አምላካችሁ በአምልኮቱ ቀናተኛ አምላክ ነውና እንዳትቀሰፉ ተጠንቀቁ እያለ ሙሴም ኢያሱም እግዚአብሔር በአንድ ነገር ብቻ የማይታገስ እንደሆነ፣ እሱም በሃይማኖት ጉዳይ ምግባራቸውን እንደሚታገሳቸው፣ በሃይማኖት ጉዳይ ግን ጣዖትን ባመለኩ ጊዜ እንደማይታገሳቸው፣ ሁሉን ቻይ የሚሆን እግዚአብሔር ከነሱ ጋር ሆኖ ነገር ግን እነሱ እንግዲህ የሚያጓጓ demonic የሆነ wisdom እኮ ይኖራል። አጋንንታዊ የሆነ ጥበብ በጣዖት በአጋንንቱ ዓለም ላይ አለ። እውነት ለመናገር ነፃነቱ እዛ የሚያጓጓ realm አለ እና አመነዘራችሁብኝ ይላል የሰራዊት ጌታ እግዚአብሔር ብሎ በስጋ ከምንሰራው ዝሙት ይልቅ ሃይማኖታችን ቅድስት ቤተክርስቲያናችን እያለች አትበቃንም ብለን ማለት ነው። እንግዲህ አንድ ወንድ ሚስቴ አትበቃኝም ብሎ ሌላ ሴትን ሲያስብ ሲመኝ ያቺ ሴት እንደምታዝነው ቤተክርስቲያናችንን ትተን እኛ ጋር ያለው ነገር አይበቃንም ብለን አስበን ወደ ሌላ ስናመነዝር፣ ወደ ሌላ ስንመለከት እንግዲህ የሃይማኖት አመንዝራነት ነው ማለት ነው። እና ጌታችንም ይሄንን ደግሞታል። ሐሰተኛና ዘማዊ ትውልድ ምልክትን ይፈልጋል፣ ከነብዩ ከኤልያስ ከነብዩ ከዮናስም በቀር ምልክት አይሰጠውም ብሎ ተናግሯልና ሐሰተኛና ዘማዊ ትውልድ የተባለው አንደኛው እንግዲህ የመጨረሻው ዘመን ትውልድ ነው። First century like እስራኤል ላይ የነበረው አይነት ትውልድ በመጨረሻው ዘመን እንደሚደገምና ሁለቱም አመንዝራዎች እንደሆኑ። ማመንዘር ምን ማለት ነው? ቤተክርስቲያንና አስተምህሮዋ እያለ፣ like ecclesiastical ideology እያለ ተጨማሪ ፍልስፍና መፈለግ ማለት ነው። ተጨማሪ የአምልኮ መንገድ መፈለግ፣ ይልቁንም ቤተክርስቲያናችንን መናቅ። ግልጽ ነው አይደለም? Global እና modern የሆነው ዓለም overwhelm ሲያደርገን፣ English content ኦች በጣም እየመጡ ሲሄዱ ማለት ነው። ግዕዝ ቅኔ የተማሩት እንግዲህ የ60ዎቹ ትውልድ በተለይ they felt so much insufficient፣ በቃ በጣም በቂ እንዳልሆኑና የማያውቁት ብዙ ነገር እንዳለ ነበር የተሰማቸው በጣም በሚገርም ሁኔታ ማለት ነው። እና እንደው ቢቀርባቸው እንኳን የቀረባቸው ነገር ስጋዊና የሚጣል የዚህ ዓለም ጥበብ፣ ይልቁንም ደግሞ የአጋንንት ጥበብ እንደቀረባቸውም አላወቁም። እና በ60ዎቹ የነበሩት ትውልዶች ቤተክርስቲያንን ናቋት። እንግዲህ ቤተ መንግስትም ቤተ ክህነትም ላይ የተፈጠረ ነገር ነው። አፄ ኃይለ ሥላሴ በጣም modernization rampage ላይ ነበሩ እና በቃ ከእንግሊዞች ጋር ከአውሮፓውያን ጋር እጅግ በጣም በመተባበር modernism ን በጣም adopt አድርገው ነበር massively ማለት ነው። እና ይሄ ነገር ግን it was not confined to ቤተ መንግስት፣ ቤተ ክህነቱም ላይ እጅግ የሚዘገንኑ ነገሮች ነበሩ። እንግዲህ ጳጳስ ሆነው pull up የሚሰሩ፣ ፒያኖ የነበራቸው እና አቡነ ቴዎፍሎስ ከበድ ያለ ዓለም ምንድን ነው modernization ነበር adopt ሲያደርጉ የነበረው ማለት ነው። እና as part of that ወደ ግሪክ ለመጀመሪያ ጊዜ መነኮሳትን ለጵጵስና ትምህርት መላክ ጀመሩ ማለት ነው። እንግዲህ ያን ጊዜ ነው በሽታው የሚጀመረው ማለት ነው። እና ይሄ እንግዲህ በቤተክርስቲያናችን እንግዲህ ያው ውግዘት አለ በመካከላችን፣ በኋላ address እናደርገዋለን። ግን ምንድነው identity crisis ም ላይ ነበርን ማለት ነው። እንግዲህ ይሄ ምንድነው ቤተክርስቲያናችንና አስተምህሯ በቂ አይደለም፣ የዚህን ዓለም complexity challenge ለማድረግ በቂ አይደለም ብለው አምነው ነበር ማለት ነው። እንግዲህ እና በዓለም ተሸንፈው ነበር ማለት ነው። እና በራሳቸው ፈቃድ ሌላ ሃይማኖትን invite አድርገው ነበር ማለት ነው። ቸርነት እና ያነሳው ሀሳብ ትክክለኛ ሀሳብ ነው ማለት ነው።
Cool መጥመቅ፣ like I guess ተመልካቾቻችን በደንብ ነገርየውን ብዙዎቹ ኦርቶዶክሳውያን ነገርየው ምን ላይ ትኩረታችን ምን ላይ እንደሆነ exactly የነገሩን እንትን ላይረዱት ይችላሉ። ብዙዎቹ ይሄ like covert የሆኑ ነገሮች ስለሆኑ እንደውም it's like የሆነ የ deep state nature ም አለው እና ይሄ like ለ US politics ላይ famously የምናውቀው።
Deep state ማለት ያው Deep state ማለት እንግዲህ ያው ተመልካቾቻችንም ግራ እንዳይገባቸው ማንኛውም politics ውስጥ ማለት ነው parallel structures የሚባሉ አሉ። ከሚታወቀው መዋቅር በስተጀርባ parallel structures ኖረው እውነተኛውን structure በጣም influence የሚያደርጉ ግራ እንዳይገባቸው።
የሚያደርጉ Yeah፣ እና እንደዛ አይነት nature ም አለው። More of የሆነ officially ስልጣን የያዙ ሰዎች or in the church sense ክህነት ላይ ያሉ ሰዎች ምናምን ምናምን openly ነገርየውን advocate ሲያደርጉት ስለማያዩ ይሄ like የምስራቅ ኦርቶዶክሳውያንን እንትን ተጽዕኗቸውን openly የሆነ admit የሚያደርግም የለም። ነገርየውን እንደ ተሐድሶቹ ከዚህ ወጥቼ ነበር ተመለስኩኝም የሚል የለም basically። ስለዚህ የሆነ covert nature አለ፣ ድብቅ አይነት ስለዚህ በደንብ ብዙ ኦርቶዶክሳውያን በደንብ ላይረዱት ይችላሉ እና ነገርየውን ከመጀመሪያ ጀምረን historically dig out እያደረግን አሪፍ skeleton ብንሰጣቸውና ጥሩ picture make አድርገን ብንሄድ I guess አሪፍ ይሆናል።
ድብቅ nature አለ። እውነት ነው።
So የነገርየው inception የሚሆነው like ጥንስሱ የሚሆነው like የኬልቄዶን ጉባኤ ቢሆንም ከዛ በፊት ግን like ኬልቄዶን ጉባኤ was like ነገሩ climax ላይ ደርሶ ግልጽ የሆነበት ሰዓት ቢሆንም፣ ይሄ በሁለት ባህሪ አንድ ባህሪ ትምህርት ግልጽ የሆነ ይፋ የወጣበት ቢሆንም፣ ይሄ like ሁለት ባህሪ የሚለው ምንፍቅና like ተለይቶ የወጣበት ይፋ የሆነ like ቢሆንም ከዛ በፊት ግን historically happen ሲያደርጉ የነበሩ ነገሮች ነበሩ እና እሱንም ጭምር ዳሰስ አድርገን ለመምጣት ያህል like initially ያው like ብዙዎቻችን እንደምናውቀው Christianity ሲስፋፋ ወደ አራት መንበሮችን center አድርጎ ነበር እና like አሌክሳንድሪያ፣ Roman See፣ like ሌላኛው ደግሞ የሮም መንበር፣ የአሌክሳንድሪያ መንበር፣ No የአንቲዮክ የአንጾኪያ መንበር እና ኢየሩሳሌም ነበሩ።
ልዩነታችን ይፋ
Yeah፣ እነዚህ primary የነበሩት እነዚህ አራቱ ነበሩና አራቱ መናብርት ነበሩ።
አራት ነበሩ። አራቱ መናብርት ነበሩ።
Like at the eve of ወደ ይሄ ለኬልቄዶን ጉባኤ ሊቀርብ አካባቢ ያን ጊዜ አካባቢ ወደ like fourth century አካባቢ like the See of Constantinople ያው Byzantine Empire ቁስጥንጥንያን center አድርጎ like Christianity ወደዛም spread ሲያደርግ
የቁስጥንጥንያ መንበር ተጨመረ።
ተጨመረ ማለት ነው። More of አሁን እነዚህ newcomers እንደ አዲስ የመጡ ናቸው እና ስለዚህ already Like historical background እንዳላቸው እንደ አንጾኪያ መንበር እና እንደ አሌክሳንድሪያ መንበር የራሳቸው የሆነ theologic background፣ የራሳቸው monastic order፣ የራሳቸው school of theology። Like አንጾኪያ ላይ like school of theology ው more of ሌላኛውም part ላይ እናንተም discuss አድርጋችሁት ስለነበረ ያው ነገር ላለማብዛት ያ and አሌክሳንድሪያ school of theology ነበረ፣ allegorical የሆነ interpretation ያላቸው። እንደ አንጾኪያም ላይ እንደዚሁ ሌላ school of theology ነበረ።
ልክ ነው።
And Alexandrians የሚታወቁበት እንደውም defenders of Christ divine nature አይደለ?
የእስክንድሪያ መንበር፣ አዎ።
የእስክንድሪያ መንበር ማለት ነው። እና
ስለ ክርስቶስ መለኮት በጣም የሚቆረቆሩ በአርዮስም ምክንያት ማለት ነው።
በደንብ Exactly, yeah፣ ያም paranoia የፈጠረው አለ እና የነ አትናቴዎስ፣ የነ እለእስክንድሮስ፣ የነ አትናቴዎስ፣ የነ ቄርሎስ፣ የነ ቅዱስ ዲዮስቆሮስ መፍለቂያ የሆነው የአትናቴዎስ line አለ። School of theology ውም አለ። Like የራሳቸው የሆነ Christian tradition monastic አይነት nature ም ያለው ያ ጥሩ foundation የነበረው ነበረ። And on the other hand የአንጾኪያውም እንደዚሁ ጥሩ foundation ያለው like እንደዚህ አይነት historical background ያላቸው strong የሆኑ Christian seats ነበሩ basically። እና ኬልቄዶን ጉባኤ ላይ ግን የተፈጠረው this newcomers የቁስጥንጥንያ መንበር እንደ አዲስ ነገራቶችን በጣም like shake ያደረገው የቀየረው ይመስላል።
Status quo ን ማለት ነው። በጥብጦታል status quo።
እስቲ መጥምቅ እዚህ ላይ further እስቲ።
እና ቸርነት፣ አንተ ያነሳው ሀሳብ መሰረታዊ የሆነ ሀሳብ ነው። እንግዲህ የክርስትናን ታሪክ ስናጠና አምስት መሰረታዊ መናብርት አሉ አንተ እንዳልከው። እና እንግዲህ መጨረሻ ላይ ስለተጨመረው ስለ ቁስጥንጥንያ መንበር እናነሳለን። ግን ሐዋርያትን እየተከተሉ እንግዲህ ምንድን ነው በጣም እንግዲህ እዚህ ጋር associate አድርጌ መጥቀስ የምፈልገው ምንድን ነው፣ መናፍቃንን የገሃነም ደጆች ብሏቸዋል ጌታችንን። እና ማንም መንግስት፣ እያንዳንዱ የድሮ መንግስታት በተለይ ትልቅ ግንብ ይኖራቸውና ግንቡ ላይ አንድ በር ይኖራል። የበሩ ጠባቂ የደጅ ጠባቂ ይሆናል ማለት ነው። እና ልክ የሳጥናኤል መንግስት እንዳለችው ጌታችን ነው የነገረን። እርስ በርሷ የምትለያይ መንግስት አትጸናም ብሎ የእግዚአብሔር መንግስትና የሳጥናኤል መንግስት እንዳለች ነግሮናል። የሳጥናኤል መንግስት እንግዲህ በሩ ላይ የሚቆሙት አጋንንት ስለሆኑ የሚወጡት የሚገቡት ሰርግና ምላሻቸው የሆነ ማለት ነው የነፍሳት ውድቀት፣ አጋንንት ሲወጡ ሲገቡ በዚህ መንግስት ውስጥ የገሃነም ደጆች ብሏቸዋል ማለት ነው። እንግዲህ ነፍሳትን ወደ ሲኦል ሲያወርዱም ሰውን ሲያስቱ ለሳጥናኤል መንግስት ስለሚሰሩ የገሃነም ደጆች ብሏቸዋል። ሐዋርያትን ደግሞ በጣም በሚገርም ሁኔታ parallelly የመንግስተ ሰማያት ደጆች፣ የመንግስተ ሰማያትን ቁልፍ እሰጥሃለሁ ብሎ የደጁን የመንግስቱን በር ላይ ያለውን ቁልፍ ላንተ ነው የሰጠው ብሎት ሐዋርያትን የመንግስተ ሰማያት ደጆች ብሏቸዋል ማለት ነው ጌታችን። ይሄ ራዕየ ዮሐንስም ላይ 12 በሮች ላይ ቆመው የመንግስተ ሰማያት በር እያንዳንዱ የአንዱ ሐዋርያ ስም ተጽፎበታል። ከ12ቱ የእስራኤል ነገዶች የ12ቱ የእስራኤል ነገዶች ስምና የ12ቱም የሐዋርያት ስም ተጽፎበት ነበር ብሎ 12ቱ የእስራኤል ነገዶች በብሉይ ኪዳን፣ 12ቱ ሐዋርያት በአዲስ ኪዳን የመንግስተ ሰማያት ደጆች እንደሆኑ ይነግረናል ማለት ነው። እንግዲህ for complex reasons naturally መሆን የነበረት እንግዲህ 12 መናብርት ነበር ማለት ነው ቤተክርስቲያን ሊኖሯት የሚገባው ማለት ነው እንግዲህ theoretically ማለት ነው። እና ነገር ግን 12ቱ ሐዋርያት አንጻር ማለት ነው።
በ12ቱ ሐዋርያት
ግን for complex reasons፣ እጅግ ውስብስብ በሆኑ ምክንያቶች ወደ አምስት መናብርት reduced ሆነው ነበርና ከነዚህ መናብርት ውስጥ አራቱ አስቀድሞ የነበሩ ነበር። የኢየሩሳሌም መንበር አስቀድሞ immediately ጌታችን እንዳረገ በያዕቆብ፣ በዮሐንስና በጴጥሮስ አስቀድሞ form የተደረገ ሆኖ ከዛ በኋላ ደግሞ የአንጾኪያ መንበር በቅዱስ ጴጥሮስ ስር ሆኖ ነገር ግን ቅዱስ ጳውሎስና በርናባስ ለጵጵስና የተሾሙበት፣ ጥምቀትም የተጠመቁበት፣ ቅዱስ ጳውሎስ ጥምቀትም የተጠመቀበት ይሆናል። ከዛ በኋላ ደግሞ ቅዱስ ጴጥሮስ ወደ በባቢሎን ምንድን ነው በባቢሎን ካለች ቤተክርስቲያን ብሎ ሮምን ባቢሎን ብሏት የሮምን መንበር እንዳቋቋመ፣ ከዛ ደግሞ ወንጌላዊ ማርቆስ በቅዱስ ጴጥሮስ ስር ሆኖ ታዞም የእስክንድሪያን መንበር እንዳቋቋመ እናያለን። እና እነዚህ Historical root የነበራቸው ናቸው። አምስተኛው መንበር ግን ቸርነት አንተ እንዳልከው የቁስጥንጥንያ መንበር፣ ቁስጥንጥንያ የምትባለዋ ምንድን ነው ከተማዋ ራሱ አስቀድማ በቆስጠንጢኖስ ስትቋቋም ምንድን ነው Roman Empire በጣም ሰፊ ስለነበር በሁለት ከፍሎ ለማስተዳደር ምስራቅና ምዕራብ ተብሎ የተመሰረተች።
የእንትና ልጆች ተካፍለውት።
ተካፍለውት ማለት ነው።
ከቆስጠንጢኖስ ልጅ ልጆች ናቸው።
የቆስጠንጢኖስ አዎ እውነት ነው። እና ለማስተዳደር እንዲመች ከተማዋ ራሱ አዲስ ነች። እንኳን መንበሩ መጀመሪያ መረዳት ያለብን ከተማዋ ራሱ ምንድን ነው fourth century ላይ ነው የተመሰረተችው፣ በአራተኛው ክፍለ ዘመን ከተማዋ ራሱ አዲስ ነች። አዲስ ነች ማለት ምን ማለት ነው? ቸርነት፣ ሁለቱ school of theologies ይሄ deep የሆነ hermeneutical tradition ወይም የትርጓሜ ትውፊት የነበራቸው እስክንድሪያ እና አንጾኪያ ነበሩ። ስለዚህ ምንም theological foundation አልነበራትም ቁስጥንጥንያ ማለት ነው። የመጀመሪያው ችግር ይሄ ነው። ስለዚህ ይሄ የቴዎሎጂ እውቀት ተጠያቂዎቹ እስክንድሪያና ቁስጥንጥንያ ነበሩ ማለት ነው። የአሪዮስ መነሳት ደግሞ የእስክንድሪያን መንበር ከፍተኛ ኃላፊነትና sensitization ውስጥ ከቶታል። ሁልጊዜ የጌታችንን የባህሪ አምላክነት እንደውም እስክንድሪያዎች ምን ያስቡ ነበር ይባላል? ከዘፍጥረት እስከ ራእይ ያሉ ጥቅሶች በሙሉ ስለ ጌታችን የባህሪ አምላክነት የሚመሰክሩ ናቸው ብለው ያምኑ ነበርና በኋላም by the way ሁለት ባህሪ ብለው ሲነሱ አሁንም another crypto Nestorianism ብለው ነው ያሰቡት። ይሄ ንስጥሮስ አይለቀንም ብለው ነው ያሰቡትና ጉባኤውን ሙሉ ለሙሉ reject የማድረግ ኃላፊነት እንዳለባቸው የተሰማቸው ለምንድን ነው? Nestorian sympathizers ወይም የንስጥሮስ ሙሉ ለሙሉ ንስጥሮስን ባይደግፉትም፣ ኬልቄዶናውያን ቢያወግዙትም ግን በውስጡ ንስጥሮሳዊ የሆነ element አለበት ብለው አስበው ነበር ማለት ነው። እና ነገ ብቻ like back to our point፣ እስክንድሪያ deep theological foundation ወይም ስነ መለኮታዊ መሰረት ነበራት።
በትክክል።
የመጀመሪያ። ሁለተኛ monastic foundation ነበራት። ለመጀመሪያው ምንኩስና እስክንድሪያ ላይ ነበር የተመሰረተው። እንጦንስ ከእስክንድሪያ ነው የወጣው። የመጀመሪያው ባህታዊ ጳውሊ ከእስክንድሪያ ነው የመጣው። የመጀመሪያው ምንድን ነው cenobitic monasticism ወይም ደግሞ የአንድነት ገዳምን የመሰረተው ጳኩሚስ ከእስክንድሪያ ነው የወጣው። ስለዚህ ምንኩስና ሀሳቡ and foundation ኑ በሙሉ ምንድን ነው ምንኩስናም ብህትውናም የአንድነት ገዳም ሶስቱም ከእስክንድሪያ ነው የወጡት። ግልጽ ነው። ከዛ ሰማዕታት እጅግ ብዙ ሰማዕታት እንግዲህ Roman Martyrology ን ስንመለከት ወይም ደግሞ የሰማዕታትን ዝርዝር ስንመለከት ሰማዕታቱ የሞቱት የት ነው? ሮም ላይ፣ እስክንድሪያ፣ አንጾኪያ ላይ ነው። ቁስጥንጥንያ ላይ የሞተ ሰማዕት የለም። ስለዚህ ለክርስቶስ የመመስከር
Official ሃይማኖት ከሆነ በኋላ ነው አመጣጣቸው።
Exactly፣ እውነት ነው። ስለዚህ ለክርስቶስ የመመስከርም ጥባቱ ነበራቸው ማለት ነው። Like defiance ኡ ነበራቸው። ግልጽ ነው አይደለም? በዚህ ሁሉ መሰረትነት ላይ የነበረች እስክንድሪያ versus ምንም የሁሉ ሲፈጠር በህይወትም ያልነበረች ቁስጥንጥንያ። እነሱ ደግሞ imperial power ብቻ ነው የነበራቸው ወይም ደግሞ የመንግስት ስልጣን ብቻ ነበር የነበራቸው እና ከመጀመሪያው አንተ እንዳልከው ጥል ነበራቸው። እስክንድሪያዎች አለመከበራቸው፣ recognize አለመደረጋቸው፣ ቅድሚያ አለመሰጠታቸው ሁልጊዜ ያሳዝናቸው ነበረ። ስለዚህ በአእምሮ የሚያስብ versus በጡንቻ የሚያስቡ ሁለት መናብርት ነበር ግጭት ውስጥ የገቡት። በሁለተኛው ዓለም አቀፋዊ ጉባኤ ወይም ደግሞ Council of Constantinople ላይ ነው ቁስጥንጥንያ መንበር ሆና መጀመሪያ ጊዜ የገባችው። ኬልቄዶን ላይ ግን ጭራሽ ከአሌክሳንድሪያን በላይ እንድትሆን promote ተደረገች። እንግዲህ deep የሆነ division እና injustice ነበረው ማለት ነው ጉባኤው ሲባል።
Very right, like መጥምቅ እንዳልከን ስለዚህ like የእስክንድሪያ እና የአንጾኪያ መንበሮች የምንኩስና የሰማዕትነትና የ school of theology background ወይም ደግሞ መመንጫዎች ነበሩ።
መመንጫዎች ነበሩ።
እንዲህ አይነት foundation ም ነበራቸው። እንዲህ አይነት መሰረትም ነበራቸው። አንጾኪያ ላይ አግናጢዎስ ምጡላ አንበሳ የምንለው ያው እሱ for example like ስለ ስጋው ደግሞ explicitly በደንብ አድርጎ like 110 አካባቢ የነበረ ነው፣ 110 ዓመተ ምህረት ላይ እና early በሚባል ጊዜ like ከሐዋርያ በሐዋርያት እግር ቀጥታ የተተካ የሚባል ነው። እና ስለ ክህነት hierarchy በደንብ ግልጽ፣ ስለ apostolic succession በደንብ አድርጎ የተናገረ ያብራራ ነበረ። ከዛም በኋላ ብዙ ቅዱሳን የተነሱበት መንበር ነው። እነ ቅዱስ ኤፍሬም ሶሪያዊ፣ እነ ያዕቆብ ዘእልበረዲ።
ያዕቆብ ዘስሩግ በኋላም ደግሞ።
ዘስሩግ፣ yeah፣ ያዕቆብ ዘስሩግ፣ እነ ሳዊሮስ ሁሉ፣ አዎ፣ በኋላ ወደ fifth century, sixth century አካባቢ ላይ።
ሰማዕታትም by the way ቸርነት የአንጾኪያ ሰማዕታት የሚባሉም አሉ። እንዳለ የፋሲለደስ ዘሮች እጅግ ብዙ የሆኑ የአንጾኪያ ሰማዕታት።
And እስክንድሪያም እንደዚሁ የብዙ ሰማዕታት መፍሪያና የብዙ ደግሞ like የክርስቶስ አምላክነትን ለመመስከር interest የሚደረጉ፣ የሚታመኑ፣ conventionally በአራቱም በአምስቱም መንበራት እንደው like ስለ ጌታችን የባህሪ አምላክነት ለመመስከር interest ሊደረጉ የሚችሉ ወይም task ኡ እነሱ ላይ ይሁን የሚባሉ አይነት subsequently ብዙዎቹን ጉባኤዎችን head እንዲያደርጉ ወይም ደግሞ host አድርገው lead እንዲያደርጉ፣ እንዲመሩ ሲጠበቁ የነበሩት የእስክንድሪያ መንበር ያው በጣም like defender of the faith የምንላቸው ናቸውና with this background ነው እንግዲህ ይህንን like if የኬልቄዶን ጉባኤ the tip of the iceberg ቢሆን ወይም ደግሞ በባህር ላይ ያለ ውቅያኖስ ያው የበረዶ ግግር ቢሆን፣ እነዚህን ነገሮች መረዳት ግን ከስር ያለውን ተራራ ያሳየናል ማለት ነው። አዎ፣ ዝም ብለን የበረዶን ግግር ብቻ ማየት ይሆንብናል። እዚህ ኬልቄዶን ላይ ያለውን controversy ብቻ focused መሆን እዛ ላይ እና
ቸርነት፣ እዚህ ጋር ግን ሀሳብ መጨመር ከቻልኩ ማለት ነው። አንተ እንዳልከው ነገሩ ከዛም ደግሞ ስሩ ከዛም ያልፋል። አሁን ለምሳሌ ኦሪገን የተነሳው በእስክንድሪያ ነበረ እና ኦሪገን እጅግ ቅንነት ቢኖረውም ተጋድሎ ቢኖረውም ግን ብዙ ሐሰተኛ አስተምህሮች ነበሩት። እንግዲህ በህይወት አግኝተን ስላላወቅነው መናፍቅ ላንለው እንችላለን፣ ግን ምንፍቅና ነበረበት። መናፍቅ ባንለውም ማለት ነው። ምንፍቅና ግን ነበረበት በትክክል ማለት ነው። እና ኦሪገን እንኳን
አርጌንስ የምንለው።
ይቅርታ፣ አርጌንስ ማለት ነው። Like በትርጓሜው ላይ አርጌንስ ነው የሚለው። ሐሰተኛ አስተምህሮ ሲያነሳ መጀመሪያ spot ያደረገው ዲሜጥሮስ ነው። 12ኛው የግብፅ ፓትሪያርክ ማለት ነው። Heresy sensitive ነበሩ፣ ይረዱ ነበር። መናፍቅን ቀድሞ የመረዳት ጸጋ ነበራቸው። ሁለተኛ ከአትናቴዎስ ጀምረን እስከ ቴዎፍሎስ፣ ከቴዎፍሎስ ደግሞ እስከ ቄርሎስ፣ ከቄርሎስ እስከ ዲዮስቆሮስ አራቱም ለምሳሌ ምንድን ነው ቄርሎስ እና ዲዮስቆሮስ ጭራሽ kinship ም ነበራቸው። ቄርሎስ የዲዮስቆሮስ አጎቱም ጭምር ነበረ። ቴዎፍሎስ ከአትናቴዎስም ጋር ነበር ያደገው። በጣም በሚገርም ሁኔታ ይሄ በአንድ መንበር ብቻ የነበሩ ሳይሆን በአንድ ማህበር፣ በአንድ ምንድን ነው በአንድ circle ውስጥ የነበሩና personally even influence የተደራረጉ ሰዎች ናቸው።
ለእስክንድሮስ ቤት ውስጥ
እና አሁን ቄርሎስን አንድ ሃይማኖት ብለው Eastern ኦችም ካቶሊኮችም ያምናሉ። እና ቄርሎስን reject ተቀብለው እንደዚህ ዲዮስቆሮስን መግፋት አይችሉም ማለት ነው። ዲዮስቆሮስ ይህንን የክርስቶስን መለኮት ስትመሰክር የነበረች የእስክንድሪያ መንበር ይህንን የማስጠበቅ ኃላፊነት የሚሰማው ነበር ማለት ነው።
በትክክል።
እና እነሱን ደግሞ ኔስቶሪየስ sympathizers ወይም ደግሞ የንስጥሮስ
ደጋፊዎች፣ አቀንቃኝ።
እንደው ደጋፊ ባንላቸው እንኳን የሚያዝኑለት፣ መናፍቅ ብለውት እንኳን እንደው he has a point አይነት ነገር ማለት ነው ብለው ማድረጋቸውም ቅር ያሰኘው ነበር። እና ይሄ ሁሉ ነገር ተደርቦ ነው እንግዲህ ቸርነት በስተመጨረሻ እንደዛ የሚያክል Christological schism ውስጥ የገባ ነው ማለት ነው።
ይህንን foundation ተመልካቾቻችን በደንብ ቅርጽ ሰጥተው ቢረዱት፣ ስለዚህ ክርስትና ከተመሰረተ በኋላ በሐዋርያት የተመሰረቱ መናብርት ነበሩ። ቀድመው አራቱ መናብርት የሮም፣ የእስክንድሪያ፣ የአንጾኪያ እና የኢየሩሳሌም መናብርት ነበሩ። ከዛ በኋላ later ከክርስትና official ሃይማኖት ከሆነ በኋላ በቆስጠንጢኖስ፣ የቆስጠንጢኖስ የልጅ ልጆች like Roman Empire ን እንደ መክፈል አይነት ነገር አድርገውት like Byzantine Empire፣ የቤዛንታይን ግዛት እና የሮም ግዛት ከሆኑ በኋላ የቤዛንታይን ግዛት ላይ ዋና ከተማዋ ቁስጥንጥንያ ወይም ኮንስታንቲኖፕል ላይ እዛ ላይ Christianity like እንደ አዲስ sprout ሲያደርግ፣ እንደ አዲስ like foothold ሲያገኘው ደግሞ like የቁስጥንጥንያ መንበር ይመጣል። አምስት መናብርት ይሆናሉ። Then Fast forward ጉባኤ ኬልቄዶን ላይ እንሂድና like ይህንን Oriental Orthodoxy ም ላይ በደንብ ስላወራችሁት ምን እንደተፈጠረ አይተን ከዛ like Eastern Orthodoxy the name Orthodoxy ብቻውን አንድ ያደርገናል ከሚለው ወረድ ብለን ደግሞ የ Eastern Orthodoxy attitude ኣቸውን ወይም ይሄ ምስራቅ ኦርቶዶክስ የሚባሉትን ከማዕቀፈ እሳቤያቸው ከአስተሳሰባቸው ጀምረን dogmatic error ኣቸውን mention እያደረግን conclude እናደርገዋለን። በዚህ ዘመን ምን እንደገጠመ፣ ምን እየተፈጠረ እንዳለ በመጠኑ like subsequently በሚኖሩን episode ኦች በአጠቃላይ እነዚህ ነገሮች መግባታቸው አይቀርም። አንድ target ኣችን ይህንን
እና ደግሞ reconciliation efforts ንም እናያለን።
ማድረግ ስለሆነ
በስተመጨረሻ ለመታረቅ መሞከራችን ጤነኛ ነው ወይ አይደለም፣ እንደው ከታረቅንስ በምን ቅድመ ሁኔታዎች ነው የምንታረቀው የሚለውን፣ ሃይማኖት compromise እየተደረገ አይደለም። ሰማዕታት የሞቱለትን ነገር በጠረጴዛ ዙሪያ ተደራድሮ reconciliation የለም።
በደንብ።
ይሄ በሰው ደም መቀለድ ነው፣ እውነት ለመናገር ግፍም ነው፣ ትዕቢትም ነው፣ ንቀትም ነው እውነት ለመናገር። እና በመንፈስ ቅዱስ የተደረገ ውግዘትን ውግዘቱ ሳይፈታ ደግሞ መስመርን እየታለፈ መሄድ ይቻላል የሚለውንም እናየዋለን።
ሁሉንም ጠብቀን like order ኡን ይዘን ብንሄድ like በደንብ grasp እንዲያደርጉት ተመልካቾቻችን እንዲገባቸው like ይረዳናል። I guess።
ግን ስለ ኬልቄዶን እንደዚሁ አይተን ለመቀጠል ማለት ነው።
So ከመጀመሪያው እንጀምራ። ስለዚህ ከኬልቄዶን ጉባኤ እንጀምርና እንሄዳለን historically ሁሉንም ነገር እያየን ማለት ነው። ስለዚህ ኬልቄዶን ላይ ምን ተፈጠረ ነው like እና the other ደግሞ dogmatically Eastern ኦርቶዶክሶችን መናፍቅ ሊያስብል የሚችል schism already happen አድርጓል እና እሱንም ነገር in depth እናየዋለን ማለት ነው። ስለዚህ ምን እንደተፈጠረ መጥምቅ ከኬልቄዶን ጉባኤ ጀምረን እሺ፣ go ahead።
መልካም ቸርነት። እንግዲህ ትላንት ላይም አስቀድመን ከዴቭ ጋር በነበረንም ፖድካስት ጸሎት ሃይማኖትን እንደግማለን። ጸሎት ሃይማኖትን ስንደግም አንድ ነገር እየመሰከርን ነው። Infallible የሆነው በቤተክርስቲያናችን ecumenical council ነው እያልን ነው የምንደግመው። እንግዲህ የሮሜ መልእክትን አንደግመውም፣ ዮሐንስ ወንጌልን recite አናድርገውም። ጸሎት ሃይማኖትን ግን እንደግመዋለን። ለምን? ይህ ጉባኤ የመንፈስ ቅዱስ ነው፣ ዘላለማዊ ምስክርነት ነው እያልን reaffirm እያደረግን ነው። እና በአብ በወልድ በመንፈስ ቅዱስ የተመሰሉ ሶስት ጉባኤዎች፣ እንግዲህ ጌታችን የሁለት ምስክርነት እውነት፣ የሁለት ሰዎች ምስክርነት እውነት ነው ብሎ የሶስተኛ ምስክርነት ግን ፍጹም ነው ብሎ ወንጌል እንዳስተማረው እነዚህ ሶስት ጉባኤዎች ኒቂያ፣ ቁስጥንጥንያና ኤፌሶን አስቀድሞ የነበሩት ፍጹም እንደሆኑ ከዛ በላይም እንደማያስፈልግ፣ እንግዲህ ከሶስት ምስክርነት ፍጹም ስለሆነ ማለት ነው። እና የመጀመሪያው challenge ምንድን ነበረ? ቅዱስ ቄርሎስ ሃይማኖትን አጽንቷል። አንድ ሃይማኖትነቱ በሁሉም በአራቱም ማዕዘን ዓለም ተመስክሮለታል። መናፍቅ የሆነ ንስጥሮስን ከቤተክርስቲያን አስወጥቶት Assyrian Church of the East ነው የሚባለው ከ Roman Empire territory እንዲወጣ አዋጅ ወጥቶበት ወጥቷል። ስለዚህ ከ Roman Empire ውጪ ወደ Persian Empire ነው የገባው፣ ወደ ኢራን ማለት ነው የገባው ማለት ነው።
ሩቅ ምስራቅ ወደሚባሉት
እና
Present ላይ ግን በጣም ከዛም ላይ
አዎ ከዛም አልፎ ሄደዋልና ይህ ሁሉ መሰረት ከተጣለ በኋላ እንግዲህ ዲዮስቆሮስ ፈተና ነው የወደቀበት። ፈተናው ምንድን ነው? ምንድን ነው? የንስጥሮስ ሀሳብ እንደ አዲስ ማንሰራራት የሚመስል ማለት ነው። ጉባኤው ከተዘጋ ሁሉም ነገር ከተፈጸመ በኋላ እንግዲህ የእስክንድሪያ መንበር ሁልጊዜ ስትዋጋ የኖረችው ምንድን ነው? እግዚአብሔር የባህሪ አምላክ ነው፣ አትክፈሉት ነው። ሁለት የሚል ቃል አይስማማውም ነው በቃ ለባህሪው። እግዚአብሔር ፍጹም ነው፣ እግዚአብሔር አንድ ነው። በውስጡ በተአቅቦ ሰውነቱን ብናምንም two natures የሚለው declaration ግን ይቅርታ፣ ወይም ደግሞ ሁለት ባህሪ የሚለው declaration ግን ለንስጥሮስ አስተሳሰብ hint የሚሰጥ ነው።
ሁለት ባህሪ የሚለው
ንስጥሮስን በሆነ መንገድ እንድንቀበለው የሚያደርገን
ሁለት አካል ብሎ ላስተማረው ትምህርት በር የሚከፍት ነው፣
በር የሚከፍት ነው ማለት ነው። እና እንደዚህ ብለው ያምኑ ነበረ። በስተመጨረሻም 636 ጳጳሳት ተሰብስበው እንግዲህ ዲዮስቆሮስን የ Pope ሊዮን ቶም ትቀበላለህ አትቀበልም ብለው ጠይቀውት ነበር። እሱ ግን ያንን ከቅዱስ ቄርሎስ አስተምህሮ እንደሚጋጭ አይቶ አልቀበለውም ብሎ reject አድርጎት ነበር። ስለዚህ finally እነሱ አስቀድመው አወገዙት። እሱም by reciprocation በግልባጩ መልሶ አወገዛቸው። ስለዚህ የመጀመሪያ official የሆነ ቤተክርስቲያን በመናብርት ደረጃ ለሁለት ተሰነጠቀች ማለት ነው። ከላይ ያሉት ሁለቱ imperial power ያላቸው ሮምና ቢዛንቲየም ወይም ደግሞ ቁስጥንጥንያ፣ ከታች ያሉትን school of theology ያላቸው ምንድን ነው አንጾኪያንና እስክንድሪያን ለሁለት። ስለዚህ ጨዋታው imperial power versus school of theology ነበር፣ እውቀት versus ኃይል ነበር ማለት ነው። ስለዚህ እኛ ሰማዕትነቱን ለምደኗል፣ ምንኩስናውንም ኖረኗል፣ ዓለምን ለእናንተ ጥለንላችኋል ብለው ዓለምን ጥሎ እንደመሄድ ነው ማለት ነው ዲዮስቆሮስ የቆጠረው። እኛ ለዘላለም በምንኩስናና በቅድስና እንኖራለን ብለው ለዘላለም ጥለው ወጥቷል ማለት ነው። እንግዲህ ይሄ እንግዲህ ዘላለማዊ ውሳኔ ይመስላል። ምክንያቱም ይሄ ነገር subsequently የእስክንድሪያን መንበር ጥልቅ የሆነ monastic tradition፣ "What does not kill you makes you stronger" ይባላል እና
የማይገልህ አጠንክሮ ነው የሚያልፈው።
በቃ የቅዱሳን መፍለቂያ አድርጓታል ማለት ነው።
በትክክል መጥምቅ፣ አሪፍ አድርገህ ነው የገለጽከው። ስለዚህ like ወደ ቄርሎስ ትምህርት እንሂድና ትንሽ የቄርሎስን አናቴማዎች አንስተን ከዛ በኋላ የጉባኤ ኬልቄዶን like conclusion ምን ይመስላል የሚለውና ከቄርሎስ ትምህርት ጋር ያለውን ልዩነት አንስተን እንሄዳለን ማለት ነው። ስለዚህ like ኬልቄዶን ላይ የተፈጠረው ነገር በጣም deep theological የሆነ like defense የሚፈልግ ጉዳይ ነው። ስለዚህ በደንብ ቁጭ ብለን በትክክሉ አንድ episode ሰጥተነው እሱንም ካለቀ ካለቀ ማለት ነው። ይሄ like የሁለት ባህሪን ምንፍቅና በደንብ አድርገን like የምናወራበት ጊዜ ይኖራል ማለት ነው። በደንብ like በደንብ historical background ኡንም ጭምር በደንብ አድርገን address ለማድረግ እንሞክራለን።
Theological implication ኑንም ጭምር።
በትክክል። እና like after all ዝም ብሎ theological debate ብቻም አይደለም። Basically ነገርየው translated into life basically። ስለዚህ ወደ ህይወት የተተረጎመ ጉዳይ ነው። በኋላም like ይዘነው የመጣነውም identity ይሄ አንድ ባህሪ ከሚለው ጋር ተያይዞ የንግግር ለዛችን፣ የቅዳሴው ለዛ፣ whatever ብቻ ሁሉም ነገር እዚህ ነገር ላይ ትኩረት ያደረገ ነው። በእነሱም side እንደዚሁ። ስለዚህ ይሄ ነገር ብቻውን አንድ episode የሚፈልግ ጉዳይ ነው። ስለዚህ separately address እናደርገዋለን። እንደዛ ይሻልም መጥምቅ፣ ምን ትላለህ?
እውነት ነው ቸርነት። ማለት ይሄ አሁን እኔ accept የማላደርገው ነገር ምንድን ነው? አባቶቻችንን ignorant ብሎ label እንደማድረግ ነው። እንግዲህ ይሄ ነገር miscommunication ነው ብሎ ማሰብ እንግዲህ አባቶቻችን አንደኛ ጸሎት የሚጸልዩ ነበሩ። ስለዚህ በ intellect ወይም በእውቀት ብቻ ሳይሆን በመንፈስ የሚረዱት ነገር አለ። ግልጽ ነው አይደለም? እዚህ ጉዳይ ላይ ቅዱሳን መስክረውበታል። ሰማዕታት ተሰውተውበታል። ሰማዕታት ሞተውበታል እዚህ ጉዳይ ላይ እና technical misunderstanding ነው ተብሎ የሚታለፍ አይደለም ማለት ነው። ይህንን መመስከር ያስፈልጋል እና anything like everything should be as simple ምንድን ነው as simple as possible but never simpler ይላል አይንስታይን። ነገሮች በጣም simply deal መደረግ አለባቸው but not simpler፣ ከደረጃቸው ግን መውረድ የለባቸው። ግልጽ ነው አይደለም? ሰማዕታት የሞቱለትን፣ ቅዱሳን የመሰከሩለትን ሃይማኖተ አበው የሚያክል like medieval የሆነ tome ነው ወይም big text book ነው እና ሙሉ መጽሐፉ የሚያወራው ስለዚህ ጉዳይ ነው እና in defense ብዙ ቅዱሳን ምላሽ የሰጡበትን ጉዳይ ነገርየው insignificant እንደሆነ መመስከር በራሱ ስድብ ነው ለአባቶቻችን። ግልጽ ነው አይደለም?
ዝም ብሎ የሆነ political controversy ብቻ or ደግሞ መሸዋወድ አለመረዳዳትም ብቻ አይደለም ማለት ነው።
አይደለም። Doctrine ኑ በራሱ Nestorian tendency ም አለው በውስጡ ማለት ነው እና ሁለት ባህሪ ብለው መመስከራቸው subsequently ያላቸውን ቲዮሎጂ የጌታችንን የባህሪ አምላክነት compromise እንዲያደርጉት፣ intercession ምልጃ ለሚለው ሀሳብ ራሱ በር የከፈተ እጅግ ብዙ መዘዝ የሚያመጣ ነው ማለት ነው። Subsequently into life ም interpret የሚያደርጉ theological ramifications አሉት ማለት ነው እና ነገርየውን ቀለል ማድረግ የለብንም ማለት ነው እና independently theological ምንድን ነው theological essence ኡን ማለት ነው independent episode ላይ deal እናደርገዋለን።
በትክክል መጥምቅ። ስለዚህ አሁን ላይ present ላይ የሚጠቅመን ነገር፣ አሁን እየተፈጠሩ ላሉት ነገር የሚጠቅመን ነገር in nutshell፣ ስለዚህ የሁለት ባህሪ ትምህርት በቅዱሳን አበው፣ በቤተ ክርስቲያናችን ቅዱሳን አበው በሁሉም unanimously like ምንም አይነት በር ሳይከፍቱ ወይም ደግሞ በአንድነት ያወገዙት ጉዳይ ነው። ይህንን ከማውገዝ ደግሞ historically አላረፉም basically። እና ደግሞ like በመካከል ደግሞ ብዙ ሰማዕታትም የፈሩበት ጉዳይ ነው። Basically ከግብጾችም ከኛም ከአንጾኪያም side ብዙ የተሰደዱበት፣ ብዙ ነፍሳትም ያለቁበት ጉዳይ ነው። Simply ምንም እንዳልተፈጠረ ነገር አድርገን rush የምናደርገው ጉዳይ አይደለም። So like ይህንን in mind ይዘን ነው like ለዛሬው ወሬያችን like as a
እንደ precedent።
Yeah, እና like fast forward ታዲያ like ኦርቶዶክሲ ምንድን ነው? ይሄ ስም አንድ ያደርገናል ወይ ነው። እነሱ ሲጠቀሙትና እኛ ስንጠቀመው ምንድን ነው ልዩነቱ የሚለውን address እናድርግና ከዛ በኋላ ከዛ schism like በኋላ የተፈጠሩት የ Eastern Orthodox identity plus dogmatic ማንነታቸውን roughly address ለማድረግ እንሞክራለን ማለት ነው። ስለዚህ ኦርቶዶክስ የሚለው ስም ማለት ነው basically normally እኛ already ይዘነው የቆየነው ስም ነው። For centuries ይዘነው የቆየነው ስም ነው። እነሱ later ከካቶሊኮቹ ጋር like 1054 ላይ ሲለያዩ ራሳቸውን የሰየሙበት መንገድ ነው basically። እና like ከ1054 ላይ ከካቶሊኮቹ ጋር በራሳቸው like issues yeah ተለያይተዋል። ከዛ በኋላ ነው ከካቶሊኮቹ ሲለዩ imitate የማድረግ sense ም አለው ስሙ ላይ የሆነ የማስመሰል፣ like እኛ ላይ interested የመሆንና የማስመሰል አይነት ባህሪም አለው። ስለዚህ ያን ስም ነው adopt አድርገው የቀጠሉት። አሁን more of ያሉት በምስራቅ በኩል ነው። Eastern Orthodox የሚባሉት for this reason።
ከእነሱ ጋር contrast ነው የሚደረገው ከ Western Catholicism።
Yeah, ከ Western Catholicism እኛም Oriental የሚለውም ስሙ ምስራቅ ማለት ስለሆነ ማለት ነው። ስለዚህ like በዋናነት churches በዋናነት ያሉት ግሪክ፣ ራሽያ፣ ዩክሬን፣ ቡልጌሪያ፣ okay፣
ቡልጌሪያ አለች፣ ሮማኒያ አለች፣ ከዛ ማሲዶኒያ የምትባለው አለች። ከዛ ያው ራሽያ like big Russia ከላይ ማለት ነው።
ያው ዩክሬን እና like
ሞልዶቫ አለች ከላይ፣ አንድ ትንሽ ሀገር ሞልዶቫ የምትባል።
በትክክል። ስለዚህ autocephaly ው ላይ ብዙም consider የማያደርጓቸው ዩክሬን፣ American Church of American Orthodox Church የሚሉትም አለ። ስለዚህ እሱም አንድ major threat ስለሆነብን በኋላ address እናደርገዋለን። Yeah, ስለዚህ I guess ወደ 12 or 12 አይነት ነገር ናቸው።
አጠቃላይ ወደ 14 ምናምን።
ሁለቱን ብዙም recognize አያደርጓቸውም። Autocephaly ላይ ብዙም like consider አያደርጓቸውም። 12 14 ነገር ነው። Yeah, እና ስለዚህ ምንድን ነው ይህን ስም መጠቀማቸው ኦርቶዶክስ ያደርጋቸዋል የሚለውን መጥምቅ አንሳለን እና
መልካም ቸርነት። እንግዲህ ምንድን ነው ሁልጊዜ big picture ኡን መረዳት አለብን። ይሄ ዋነኛውን ይሄ ምንድን ነው ትልቁን የሆነውን እይታ ማለት ነው መረዳት አለብን። እንግዲህ Eastern ኦች እኔ ከሁለት አጉል የሆኑ religious bodies ይመስሉኛል። እዛ ከካቶሊኮች ጋር አልተስማሙም፣ እዚህ ከኛ ጋር አልተስማሙም። መሀል ላይ ተንሳፈው የቀሩና የ identity crisis ያለባቸው ይመስላል። በተለይ 1453 ላይ Byzantine Empire ሲወድቅ ማለት ነው፣ የቢዛንታይን መንግስት ሲወድቅ እና በሙስሊሞች ሙሉ ለሙሉ ተወረው በኦቶማኖች ማለት ነው። ራሱ መንበሯ ቁስጥንጥንያ ኢስታንቡል ስትባል ማለት ነው እና በሙስሊሞች ሲወረሱ በስተመጨረሻ ትልቅ የሆነ የማንነት ቀውስ ውስጥ ነው የገቡት ማለት ነው። እና መሀል ላይ float ነው የሚያደርጉት። አንዴ ከካቶሊኮች ጋር ለመታረቅ ይሞክራሉ፣ እዛ ደግሞ አለሳካ ሲላቸው ከኛ ጋር ይሞክራሉ። እና መሀል ላይ ሆኖ ችግር ፈጣሪዎች አይነት ነገር ነው የሆኑት። እና ማለት የምፈልገው ክርስቲያን ተብለው የሚጠሩ sect ኦች አሉ፣ ግን ሁሉም ክርስቲያኖች አይደሉም። ይልቁንም የክርስቶስ ተቃዋሚዎች ሆነው ክርስቲያን የሚል ስም ያላቸው መናፍቃን አሉ። ግልጽ ነው አይደለም? እና ኦርቶዶክስ ተብለው ኦርቶዶክስ የሚል ስም ስላላቸው ኦርቶዶክስ ናቸው ማለት አይደለም እውነት ለመናገር። እና title ኡ እንደው ማን ይገባዋል ጥያቄ ላይ ብንገባ እንኳን ለምሳሌ እስልምና ሃይማኖት ለምንድን ነው legitimate ያልሆነው ቢባል Judaism ም ወይም የአይሁድ ሃይማኖትም ክርስትናም ከተነሳ ከ600 ዓመት በኋላ ነው የመጣው። የጅብ ከሄደ ውሻ ጮኸ አይነት ነገር። ስለዚህ historical legitimacy የለውም። ይህንን ያውቁታል። የእኛን መጽሐፍ ይዘው ልክ ነን ብለው ቢጮሁ ታሪክ ይመሰክርባቸዋል። በተመሳሳይ መንገድ ማለት ነው Oriental Orthodoxy before all things historical legitimacy አለ። ከሁሉም ነገር በፊት። ግልጽ ነው አይደለም ሀሳቡ? ወንጌልን አንብቦ ሰው ማርቆስን ሳያነብ፣ ማንኛውም በዓለም ላይ ያለ ሰው የማርቆስ ወንጌልን አለማንበብ አይችልም። ማርቆስን ሲናገር የማርቆስ መንበር ወዴት ነው ብሎ መጠየቁ አይቀርም። ስለዚህ ከማርቆስ ጀምሮ ማለት ነው መንበሩም የእስክንድሪያ መንበር before all things ከሁሉ ከኢየሩሳሌም መጀመሪያ ላይ ኢየሩሳሌም ነው የምትመጣው። ከዛ አንጾኪያ ነች ሁለተኛዋ፣ ሶስተኛ ሮም ነች። አራተኛ ላይ historical chronology ው ላይ አራተኛ የሚመጣው ማን ነበር ማለት ነው? እስክንድሪያ ነበር። እና እስክንድሪያ መንበር ከቁስጥንጥንያ ይቀድማል፣ እጅግ በብዙ መቶ ዓመታት ይቀድማል ማለት ነው። እና historically እንኳን ኦርቶዶክስ ወይም ቀጥተኛውን ሃይማኖት ይዘናል ለማለት መጀመሪያ ነበርን እኮ። ስለዚህ መጀመሪያ የነበረው ደግሞ ኦርቶዶክስ ተብሎ የመጠራት legitimacy አለው ማለት ነው። Just የሆነ from historical point of view ማለት ነው። ከዛ ሲያልፍ ግን ቀጥተኛ ለመባል ምንድን ነው? ኦርቶስ ማለት ቀጥተኛ ማለት ነው። ዶክሲ ማለት ደግሞ ወይም ዶክሳ ማለት እምነት ማለት ነው። እና ቀጥተኛ እምነት ምን ማለት ነው? ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል የይሁዳ መልእክት ላይ ማለት ነው። እና እንግዲህ ግድ ሆኖበታል ፈጽሞ ስለተሰጠች ይላል። ሃይማኖት developmental የሆነ doctrine ቢኖርም potential ኡ ግን አንዴ ነው የተሰጠው። መንፈስ ቅዱስ ለ120ው ቤተሰብ በወረደ ጊዜ እስከ ዳግም ምጽአት ሊነሱ የሚችሉ organo genetic የሆኑ theological point ኦች ላይ enlighten የሚያደርግ ማለት ነው። እስከ ዓለም ፍጻሜ ሊነሱ የሚችሉ ሀሳቦችን በሙሉ potential ኡ አንድ ጊዜ ለ120ው ቤተሰብ ተሰጥቷል እና እንደ አዲስ የሚጨመር አዳዲስ ሃይማኖቶችና አዳዲስ ምንድነው ዶግማዎች አይኖሩም። ቢኖሩ እንኳን already የነበሩ ግን declare ማድረግ አስፈላጊ ሲሆን ነው ማለት ነው። እና ቀጥተኛ የሆነ በሐዋርያት ዘንድ ምንም የፍልስፍናዊ ታሪካዊ ብዙ ነገሮች ሳይጨመሩ በመጀመሪያው ዘመን የነበረው ክርስትና ምን ይመስላል ነው ኦርቶዶክሲ። ለዛ ደግሞ like ዓለም የሚመሰክረው Oriental Orthodoxy በሁሉም scale የመጀመሪያውና ቀጥተኛው እንደሆነ የታወቀ ነው ማለት ነው። እና እንዲሁ በ common sense እንኳን ቀጥተኛው apostolic የሆነው ነገር እኛ ጋር እንዳለ፣ ይሄ በተለይ biblical hermeneutics ላይ ወይም መጽሐፍ ቅዱሳዊ ትርጓሜ ላይ የመጽሐፍ ቅዱስ ትርጓሜ tradition ትውፊቱ deep ነበረ። ግልጽ ነው አይደለም ሀሳቡ? ሲሪያና እስክንድሪያ ላይ እጅግ በጣም ጥልቅ የሆነ የትርጓሜ tradition ነበራቸው። በጣም በሚያስገርም ሁኔታ አንዷን verse በስንት መንገድ እንደሚመለከቷት፣ contemplate እንደሚያደርጉባት፣ ከቅድስና ጋር ደግሞ እያንዳንዱ ሱባኤ የሚይዙ ሁሉ ነበሩ ግለጥልኝ እያሉ። ነቢዩ ኤርሚያስ መጥቶ የጻፍኩት ስለዚህ ነው ብሎ የሚነግራቸው ቅዱሳን ነበሩ። ግልጽ ነው አይደለም ሀሳቡና by all scale orthodoxy ወይም ቀጥተኛው የክርስትና እምነት ማጋ ነበረ ተብሎ fair ሆኖ ለሚጠይቅ ሰው before all things Oriental Orthodoxy ላይ ነው ማለት ነው። እና እነሱ በቁጥር ሊበልጡን ይችላሉ፣ እኛ ግን በእውነት እንበልጣቸዋለን። ስለዚህ የህይወት መንገድ ጠባብ ከሆነ ደግሞ ቁጥሩ እነሱን legitimate አያደርጋቸውም ማለት ነው። ግልጽ ነው ሀሳቡ። እና further የሆኑትን ደግሞ dogmatic errors ቸርነት እያወራን እንሄዳለን።
Yeah. ስለዚህ like ከ dogmatic error ኦቹ ላይ directly ለመሄድ like የነገሩ inception like የሚሆነው የቱ ጋ ነው? ይሄ like dogmatic identity ያቸው ከምን ይቀዳል የሚሉትን like አንስተን normally dogmatic error ኦቻቸውን mention አድርገን እንቀጥላለን ማለት ነው።